ነገር ተሰማ ምላችሁ ምን መሰላችሁ? አሁን ደውዬ ባረጋገጥኩት መንገድ ቤተሰብ ልጁን ሮቤል ደብቆታል አብርሽን። ቤተሰብ ከባድ ነገር ተሰምቷል። ከባድ ነገር ተሰምቷል ቤተሰብ። እንዲ አብርሽ የሆነ ሰዓት ላይ ቲክቶክ ላይ ቪዲዮ ለቆ ነበረ። ቲክቶክ ላይ ቪዲዮ ለቆ ነበረ። ልጁን እያጫወተ ምን እያለ። አብርሽ በነገራችን ላይ ከቤት እየወጣ አይደለም። በአሁኑ ሰዓት የሚሰራውንም ስራ እየሰራ አይደለም። የሰው ልጅ ይዞ ቁጭ ብሏል። ይህ ሁሉ ደግሞ ማን ያመጣው ጣጣ ነው? ያው የገዛ ሚስቱ ሩታ ያመጣችው ጣጣ ነው። የሰው ልጅ እያጫወተ እግዚአብሔር ይስጠው። የኔ ልበቀና ነው አብርሽ። እንግዲህ ቤተሰብ በጣም ከባድ ነገር ተሰማ ምላችሁ ምን መሰላችሁ? አሁን ደውዬ ባረጋገጥኩት መንገድ ቤተሰብ ልጁን ሮቤል ደብቆታል አብርሽን። አብርሽ ልጁን አጠፋው ብሎ ሮቤል ልጁን በድብቅ አውጥቶ ደብቆታል እየተባለ እየተወራ ነው። ቤተሰብ አሁን ነው ተደውሎ የተነገረኝ ይሄ ነገር። ቤተሰብ እውነት ከሆነ በጣም ከባድ ነገር ነው እየተፈጠረበት ያለው። አብርሽ ከባድ ነገር ውስጥ እየገባን ለምን የሰው ልጅ ነው እጁ ላይ ያለው ይሄ ነገር እንደዚህ ከሆነ በጣም ለአብርሽ ይከብዳል። ቤተሰብ እግዚአብሔርን ነው የምላችሁ። በጣም ነው ያሳዘነኝ ይሄን ነገር ስሰማ። ምንድን ነው መሰላችሁ ሮቤል አብርሽን ወንጀለኛ ለማስደረግ ነው ሀሳቡ። መጀመሪያም ይሄን ሴራ ያሴሩት አብርሽ ከልጁ ተቀምጦ አብርሽን በሆነ ነገር በሆነ system ጠርተውት ነው፣ አስጠርቶት ነው ሊወጡ፣ በሆነ system ተጠርቶት ነው ልጁ የተወሰደው የተባለው። ልጁን ወስደውት አብርሽ የሰው ልጅ ደበቀ ወይም አጠፋ ተብሎ እንዲያዝ ነው ይሄን system የተጫወቱት። ልጁን ጥላበት የሄደችው ማለት ነው ቤተሰብ። እና በጣም ከባድ ነገር ነው። እግዚአብሔር ከአብርሽ ጋር ይሁን ነው የምለው ቤተሰብ። አረ በእናታችሁ ሁላችሁም አረ ተው ተው፣ ቁሙለት ለአብርሽ ድምጽ ሁኑት። እውነት በጣም ያሳዝናል። ይሄ ልጅ ሁሉን ነገር ትቶ የሰው ልጅ ይዞ ቁጭ ብሎ እንደው ሩታ አያሳዝናትም? አያሳዝናትም? እንዲህ ሲሆን እንዲህ ሲንገላታ በማያውቅበት ነገር ውስጥ ወንጀል ውስጥ እሱን ለማስገባት፣ በቃ ይሄን ልጅ ወንጀል ውስጥ ለማስገባት ነው አብርሽ ጋር ይሄን ልጅ ያስቀመጡት እንጂ ወደው መሰላችሁ? ወደው እኮ አይደለም። አብርሽን ሴራ ሊያሴሩበት ነው ይሄ ልጅ ያስቀመጡት። በጣም ከባድ ነገር ነው ቤተሰብ። ይሄ ልጅ ከጠፋ፣ እውነት ከጠፋ ይሄ ልጅ በጣም ከባድ ነገር ነው ለአብርሽ የሚደርስበት። አንደኛ ምንም ሆነ ምንም ካሜራ አለ። ካሜራ ፊት ለፊት ነው ልጅ ነው ብላ ቁጭ አድርጋለት ሄደችው ታይቷል። በካሜራ አድርጎ ሊያስይዙትም ይችላሉ። ይሄ የተቀረጸው አለ፣ የተቀረጸው አለ። እንግዲህ በተቀረጸው አድርጎ ሊያስይዙት ይችላሉ አብርሽን። ይሄ system እንዴት እንደሚመጣላቸው ይሄ ማን ነው ስሙ የሚባለው ሮቤል የሚባለው ተንኮለኛ ልጅ ገና አብርሽን ያሳብዷል። እግዚአብሔርን ነው የምላችሁ። ገና አብርሽን ገንዘብም ከፍሎ ሊያስገድለውም ይችላል። ይሄ ነገር በጣም ያስፈራል። እኔ አብርሽ ለነገሩ በነገራችን ላይ አብርሽ ጥሩ ነገር እየሰራ ነው ውስጥ ለውስጥ፣ ግን ምንድነው መጠንቀቅ አለበት። ለምን አብርሽ በቃ ጭንቅላቱን መክፈት አለበት። ሚስቱ ከነሱ ጋራ ሻጥር እየሰራችበት እንደሆነ ማወቅ አለበት፣ ማወቅ አለበት። በቃ ቤተሰብ እውነቴን ነው የምናገረው። እንዴት አብርሽ በቃ ይሄን እያወቀ ለምን ዝም ይላል? ለምንድን ነው ማይከሳቸው? ለምንድን ነው በፖሊስ ማያስይዛቸው? አሁን በነገራችን ላይ ማለት ነው አሁን በስም ማጥፊነት ዶክተሮቹ ሁሉም ተነጋግረውበታል። ዶክተር ሊና እንዳናገርኳ ከሆነ ሁላችን ተነጋግረናል። ፖሊስ ደግሞ መጥቶ ሆስፒታሉን ሊፈትሸው ነው። በዚህ ደግሞ እግዚአብሔር ካለ ደግሞ ሮቤል በእንደዚህ አይነት ነገር ሊያዝ ይችላል። ለምን በእጀ ዙር ውሸት ስራ ስለሰራ ማለት ነው። ቤተሰብ ውሸት ስራ ስለሰራ ሊያዝ ይችላል ሮቤል ማለት ነው። እና በጣም ከባድ ከባድ ነገር ነው። ሆስፒታሎቹም ከባድ ነገር እየተናገሩ ነው። እኔ እንጃ ብቻ ምን ነገሩ እየከበደ ነው እየሄደ ያለው። እንግዲህ ሩታ እኔ ምንም እኔ እንጃ እኔ እንደዚህ ታረጋለች ብዬ አስቤም አላቅም። ሩታ ነች አሉ ሁሉን ነገር እየከፈለች ሁሉን ነገር የምትከፍለው ሩታ ነች ነው የተባለው። ልጁ ሩታን የሆነ ነገር አስነክቷት፣ ቤተሰብ የሆነ ነገር ባያስነካት ሩታ በእንደዚህ አይነት መልኩ እንደዚህ አትሆንም ነበረ። እውነቴን ነው የምናገረው። በቃ እንደዚህ አትሆንም ነበር። የሆነ ነገር ነው በቃ ሴትዮዋ ልክ አይደለችም። ሰው እንዴት ነው እርጉዝ? አሁን ደግሞ ልትወልድ ደግሞ ሩታ አንድ ወር ነው የቀራት። አንድ ወር 8 ወሯ ነው በነገራችን ላይ አንድ ወር ከምናምን ነው የቀራት ልትወልድ። ሰው ሊወልድ የቀረበ ሴት እንዴት ነው እንደዚህ ሲሆን? በእናታችሁ ባሉ ላይ እንዶ የእርግዝናዋን እንኳን ሳታጣጥም በእናታችሁ እንዲሁ ከዱርዬ ጋር ውን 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 እንዳለች ይሄው ይሄ ሁሉ ነገር እየተፈጠረ ነው ያለው። ቤተሰብ እናንተም ከጎኑ መቆም አለባችሁ ነው የምለው። በጣም ያሳዝናል። አብርሽ ያለበት ሁኔታ በጣም ከባድ ነገር ነው። ቤተሰብ እኛ ሁላችንም ከጎኑ መቆም አለብን። ይህን ቪዲዮ በእናታችሁ እንደው በፈጠራችሁ በደንብ አድርጋችሁ like አድርጉ። ሁሉም ቦታ እንዲደርስ።
ሁሉም ቦታ እንዲደርስ አንድ ጠበቃም ደግሞ አናግሮኛል። ጠበቃ ለአብርሽ ቆማለው፣ ይሄ በጣም ትልቅ ወንጀል ነው ብሎ አንድ ጠበቃ አናግሮኛል። ቤተሰብ በኋላ በደንብ ካናገርኩት አሰማችኋለሁ ማለት ነው። ጠበቃው በጣም አሪፍ ጠበቃ ነው። የአብርሽን ነገር እያየሁ ነው። ሁሉን ነገር እየሰማን ነው። ለአብርሽ እኔ ጠበቃ ቆምለታለሁ ብሏል። እኔ ደግሞ አብርሽ ጋራ አገናኝቼ ስልኩን እሰጠዋለሁ። በጣም በጣም ጎበዝ ጠበቃ ነው። ብቻ አብርሽ ሰውየውን ቢያናግረው ጥሩ ይመስለኛል። እኔ እንጃ ብቻ ቆንጆ ጠበቃ ነው ሰውየው። እኔ ቆምለታለሁ ብሏል። ሮቤል የሚሰራው ሁሉ ስራ ስህተት እንደሆነ፣ በሆስፒታሉ ስም እንደነገደ ሁሉን ነገር ጠበቃ እኔ ቆማለሁ ብሏል። እንግዲህ ለአብርሽ ጋር አገናኘዋለሁ። ጠበቃው ምንም ነገር ከአብርሽ የምፈልገው ነገር የለም፣ ግን በቃ ከሱ ጎን መቆም ስለፈለግኩ ነው ብሏል። እንግዲህ እግዚአብሔር ይስጠው። እስቲ እናያለን ጠበቃው ምን እንደሚሰራ ማለት ነው። ብቻ እግዚአብሔር ያውቃል ነው የምለው። ቤተሰብ ምንም እኔ የምናገረው ነገር የለም። ሁላችሁም ይሄን ቪዲዮ like፣ share፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። አሁንም ከአብርሽ ጎን ነን ሁላችንም። ቻው ቻው።